ሰላም ለሰው ልጆች ቀዳሚ ስጦታ ነው። የሰላም የፍቅርና የእርቅ ድልድይ ከትናንት ወደ ዛሬ እንዲሻገር ባልተቋረጠ መልኩ ከልጅነት የእድሜ ክልል ጀምሮ በትውልዱ ላይ መሰራት ይኖርበታል። እርቀ ሰላም የሚያስፈልገው ትውልድ ለመፍጠር ከግጭት፣ ከጥላቻና ከበቀል የጸዳ ትውልድን ለማፍራት በሚደረገው ሂደት ውስጥ የኢፌዴሪ እርቀ ሰላም ኮሚሽን ሀገር በቀል የሆኑና በተለያዩ የሀገሪቱ ክፍሎች በሚተገበሩ የግጭት አፈታት ስርዓቶች ዙሪያ ከ300 በላይ ወጣቶችን ተሳታፊ አድርጓል።
የዋሉ ያደሩ ግጭቶች ቆይተው የሰው ነፍስ መጠፋፋት ላይ ሲደርስ የሚከወን የእርቅ ስርዓት ነው የወንዝ እርቅ። ከዚህ በመነሳት በአንድም በሌላ ምክንያት በተከሰተ ግጭት የሰው ሕይወት ከጠፋ በኋላ ምህረትን ለማግኘት፣ ይቅርታን ለማግኘት እንዲሁም ይቅርታን ለመስጠትና ምህረትን ለመስጠት የሚደረግ ወይም የሚያገለግል የእርቅ አይነት ነው።
ይህ የእንደርታ እርቅ ትልቅ እና ረጅም ታሪክ ያለው የማህበረሰቡ የእርቅ ባህላዊ ስነ ስርዓት ነው።
ቀደምት አባትና እናቶች ከቤት ጀምሮ ሰላም ሲጎድል እርቅና ሰላም የሚፈጠርበትን መንገድ ዘርግተዋል። ይህ የፍቅርና የእርቅ መሰረት በትውልድ ቅብብሎሽ የደረሰ ቢሆንም አሁን ላይ እኚህን ትውፊቶች የሚጋፉ የሰላም ድርጊቶች ሲከናወኑ እየተመለከትን ነው። እኚህን ባህላዊ እሴቶች በሚገባ መረዳት፣ ሀገር በቀል እውቀቶችን ወደ መፍትሄ መተርጎም ጥቅሙ ዘርፈ ብዙ እንደሆነ ይነሳል።
አንደኛ ይሄ የተገነባውን በትምህርቱ ስርዓት በአስኳላ የተገነባውን እኔና አንቺን የፈረንጅ ውራጅ ለባሽ ያደረገንን፣ የፈረንጅ አመለካከት እንዲኖረን ያደረገንን ይህንን አመለካከት ይሰብራል። የሚሰብረው ምንድን ነው? እነዚህ ልጆች source ኡ ዋናው ምንጩ ጋር ሄደው ነው ችግራችሁ እንዴት ነው ስትፈቱት የነበረ ብለው ጠይቀው ያመጡት። ሁለተኛው ይህን ጥናት ካጠናን በኋላ ሌላዎችንም ጥናቶች እንደገና ለማጥናት ጥረት እናደርጋለን። በዚህ ጥናት ተመስርተንም አገር በቀል እውቀት ምን ማለት እንደሆነ፣ አገር በቀል አፈታት ምን ማለት እንደሆነ ለማሳየት ነው። ሶስተኛው የህጉ ስርዓት ይህንን እንዲጠቀሙበት ደግሞ ሀሳብ እናቀርባለን።
ኢትዮጵያ ደግሞ ምንድን ነው? ባህላዊ ሀገር ነው። Traditional society እኮ ነው። Traditional society ነው። ስለዚህ ይሄ መናቅ የለበትም። ይሄ እሴት እንደገና ዝም ብሎ እንዲያው የምናመነጨው አይደለም። ከአባት ወደ ልጅ እየተላለፈ እኮ የሚመጣ ነው እና ስለዚህ ልጆቻችንን ወደ ህዝቡ ገብታችሁ አክብሮት እንዳላችሁ አሳዩ፣ ከነሱ ተማሩ። እነሱን ቁጭ ብሎ አነጋግረው አንዱ እርሶ እውቀት ስላለዎት መስማት ፈልጌ ያለው ሲባል አንድ ኮሌጅ ተማሪ እንትን መከባበር ይጀመራል። ስለዚህ ይሄ ጥሩ ጅማሮ ነው ነው የምለው።
የሰላም ቁልፍ በወጣቱ እጅ ላይ ያለ እንደመሆኑ ወጣቱ ላይ መስራት እጅግ አትራፊው መንገድ ነው። መሰረትን የያዙ እንዲህ አይነት እርምጃዎች ደግሞ ወጣት የሰላም የእርቅ አራማጆችን ማፍራት ያስችላል።
ወጣትነት በጣም በኃይል የተሞላ ጊዜ ነው እና አሁንም ሀገሪቷንም ወደ አንድ ደረጃ ከፍ የሚያደረጓት ወደ ታችን በብዙ ዝቅ ያደረጓት ወጣቶች ነኝ ብዬ አስባለሁ። ምክንያቱም የወጣትነት ጊዜ ከየትኛውም ጊዜ በላይ ለፍቅርም ለአብዮትም ያመቸ ጊዜ ነው። ለሀገር ሰላም፣ ለአንድነት አንድ ላይ መስራት አለብን ብዬ አስባለሁ።
መጀመሪያ ወጣት ነው ብዙ ነገር የሚሰራው። በልጅነታችን ነጋችንን የምናየው፣ ወጣት ደግሞ እያለን በጣም የምንሰራበት ጊዜና እንትን ስለሆነ ብዙን የሀገር ተረካቢ ስለሆንን በዚህ ረገድ አሁን በጣም ብዙ ሰውን ማስተማር እንችላለን እና ይህንን ለማሳወቅ ራሱ በትምህርት ካሪኩለም ውስጥ ቢገባ ብዬ ይላል።
እነዚህን ስርዓቶች ዋጋ ሰጥተው የዕለት ከዕለት ችግሩን ማህበረሰቡ በእነዚህ ስርዓቶች እንዲፈታ ወይም ደግሞ ከነዚህ ውስጥ ሁሉንም እንኳ ባይሆን ጠቃሚ ናቸው ብሎ ያስበውን ይዞ እንዲሄድና ምልክት በመሆን ወጣት የእርቅ አራማጅ እንዲሆን እንዲያሳዩ፣ ኮከብ እንዲሆኑ የምናሳይበት መንገድ ነው። በእኔ በኩል እንግዲህ በተሻለ መልኩ ለሀገሩ የሚያስብ፣ ሌሎችን የሚያከብር፣ ስለ እያንዳንዱ ሰው ዋጋ የሚያውቅ ወጣት የመፍጠር ኃላፊነት የኛ ኃላፊነት ነው ብዬ አስባለሁ እና በዚህ ረገድ ወጣቶቹ ስሙን ብለው መጥተዋል። የእርቀ ሰላም ኮሚሽን ስራ ደግሞ ሁሉንም መስማት ነው እና ከመስማት ደግሞ ወደ መተግበር የሚካሄድበትን አቅም እንፈጥራለን እና በጋራ አብረናቸው እንሰራለን ብዬ አስባለሁ።